ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የሐምሌ 3 2013 ዓ.ም የዕለተ ቅዳሜ አርትስ ኦንላይን ዜናችን ነው። ከዜኖቹ ጋር ኤርሚያስ አዳነ ነኝ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ የተዛቡ መግለጫዎች ከመስጠት እንዲቆጠብ የኢትዮጵያ መንግስት ጠየቀ። የኢትዮጵያ መንግስት ወደ ትግራይ ክልል የሚደረጉ የሰብአዊ እርዳታ በረራዎችን በተመለከተ ባወጣው መግለጫ እንዳስታወቀው ከሆነ ኦቻ በትግራይ ሁኔታ የተዛቡ መግለጫዎች ሲያወጣ ነበር ብሏል። መንግስት ኦቻ የሚያከናውናቸውን ገንቢ ያልሆኑ ተግባራት በፈረንጆቹ ከ1984 አንስቶ የገነባቸውን ግንኙነት የሚሸረሽር በመሆኑ ድርጊቱን በመቃወም ለተባበሩት መንግስታት ድርጅት ዋና ጸሐፊ ደብዳቤ መጻፉን አስታውሰዋል። የፌዴራል መንግስት የትግራይ ሁኔታን በተመለከተ የህግ ማስከበሩ ዘመቻ ከተጀመረ ጊዜ አንስቶ ኦቻ የነበረው ሚናና የሚያወጣቸው የተዛቡ ሪፖርቶች ገንቢ አልነበሩም ብሎ እንደሚያምን መንግስት አስታውቋል። የኦቻ ሪፖርቶች የህወሓትን የተሳሳተ አስተሳሰብን የሚያጠናክር፣ የሚያበረታታና ለማወደስ የተቀየሰ እንዲሁም ዓለም አቀፉ ማህበረሰብ በክልሉ ያለውን ሁኔታ በተሳሳተ መንገድ እንዲረዳ የሚያደርግ ይመስላልም ያለው መንግስት በመግለጫው። ኦቻ ፓርላማ በአሸባሪነት የፈረጀውን ህገወጥ ቡድን የትግራይ መከላከያ ሰራዊት እያለ የሚጠራ ተቋም ነው ያለው መንግስት ከመሰል ድርጊቱ እንዲቆጠብ እንዲሁም ለተቋሙና ኢትዮጵያ የቆየ ግንኙነት ሲባል የእርምት እርምጃዎች እንዲወስድ ሲልም ጠይቋል። መግለጫው የኢትዮጵያ መንግስት የተናጠል ተኩስ አቁምን ካወጀበት አንስቶ ከሰብአዊ ስራዎች ጋር በተያያዘ በቅርበት እንደሚሰራ በተደጋጋሚ ሲያረጋግጥ መቆየቱንም አስገንዝበዋል። በትግራይ የመብራትና የስልክ ግንኙነቶችን ጨምሮ አስፈላጊ መሰረታዊ አገልግሎቶች በፍጥነት እንደሚጀምሩ ጠቅላይ ሚኒስትር አብይ አህመድ ቁርጠኛ መሆናቸውን የተባበሩት መንግስታት ድርጅት ገለጸ። ጠቅላይ ሚኒስትሩ ይህንን ያሉት በትግራይ ያለውን የሰብአዊ ሁኔታን በተመለከተ ከተመድ ዋና ጸሐፊ አንቶኒዮ ጉተሬስ ጋር ከአንድ ቀን በፊት በነበራቸው የስልክ ቆይታ እንደሆነም ነው የዋና ጸሐፊው ቃል አቀባይ ባወጡት መግለጫ ያስታወቁት። ጠቅላይ ሚኒስትሩ የሰብአዊ እርዳታ ሰጪዎች ካለምንም ገደብ ወደ ትግራይ የሚገቡበት ሁኔታ መንግስት እንደሚያመቻችም እንዲሁ ቃል መግባታቸው ተመድ ገልጿል። መግለጫው ዋና ጸሐፊው ጉተሬዝ በበኩላቸው የጠቅላይ ሚኒስትሩ ማረጋገጫ በበጎ መቀበላቸውን ጠቅሷል። ይሁን እንጂ በክልሉ ያለው አካል የተኩስ አቁም ስምምነቱን እንዲቀበል ካልተገደደ፣ ድርጅቶች ደህንነታቸውን ማረጋገጥ ካልተቻለም እንደ በረራ፣ የባንክ አገልግሎትና ቴሌኮሙኒኬሽን ያለው አገልግሎቶች እንዲቀጥሉ ማስገደድ አንችልም ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ መግለጻቸው አይዘነጋም። ዋና ጸሐፊው አንቶኒዮ ጉተሬስ የኢትዮጵያ መንግስት የወሰደው የተናጠል ተኩስ አቁም እርምጃ እውቅና እንደሚሰጡ የተገለጸ ሲሆን ሁሉም አካላት ሲቪሎችን የመጠበቅ ግዴታቸውን እንዲወጡ ተጠይቋል። የግጭቱ ተዋናዮች በክልሉ ያልተገደበ የሰብአዊ እርዳታ ተደራሽነት እንዲኖር በማድረግና እንዲሁም ዓለም አቀፍ የሰብአዊ ሕጎችን በማክበሩ ረገድ ኃላፊነታቸውን ሊወጡ ይገባል ማለታቸው ነው የዋና ጸሐፊው ቃል አቀባይ መግለጫ የሚያመለክተው። አሜሪካ ወታደሮቿን ከአፍጋኒስታን ማስወጣቷን ተከትሎ ታሊባን አብዛኛውን የአገሪቱን ክፍሎች እየተቆጣጠረ እንደሆነ ተገለጸ። የአሜሪካ ወታደሮች ከአፍጋኒስታን ጠቅልለው ከወጡ በኋላ የታሊባን ኃይሎች 85% የሚሆነውን የሀገሪቱን ክፍል ተቆጣጥረናል ማለታቸው ተሰምቷል። ከባለፈው አርብ ጀምሮ የታሊባን ኃይሎች ሁለት ከተሞችን ብቻ ተቆጣጥረው የነበረ ቢሆንም አሁን ላይ ግን በርካታ የአፍጋኒስታን አካባቢዎች በቁጥጥር ስር ማዋላቸውን አስታውቀዋል። ሆኖም የአካባቢ ባለስልጣናትና የመንግስት ወታደሮች አካባቢዎቹ ሰላማዊ በሆነ ሁኔታ ላይ ይገኛሉ ብለዋል። ከ20 ዓመታት ቆይታ በኋላ ወታደሮቿን ከአፍጋኒስታን ያስወጣችው አሜሪካ ከእንግዲህ ወደ አካባቢው አንድም ወታደር አልልክም ብላለች። የአሜሪካው ፕሬዝዳንት ጆ ባይደን እንዳሉትም በአፍጋኒስታን የነበረንን ቆይታ በውጤት አጠናቀናል ሲሉ ተናግረዋል። ከዚህ በኋላ በሀገሪቱ ለሚፈጠሩ የጸጥታ ችግሮች ሀገራቸው ተጠያቂ አትሆንም ሲሉም ነው የተናገሩት። አሜሪካ በአፍጋኒስታን የሚገኘውን ኤምባሲዋን ለመጠበቅ ሲባል 600 ያህል ወታደሮች ብቻ አስቀርታ ነው ሌሎቹ ወደ ሀገራቸው እንዲመለሱ ያደረገችው ሲል አልጀዚራ ዘግቧል። ውድ የአርትስ ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።